የሚስቴ የመጨረሻ ውሳኔ ላሳውቃችሁ ማለት ነው። እንግዲህ ሰይድ ለትዳር አይሆንም፣ እያገባ መፍታት ነው የሚያውቀው። መቼ ነው ትዳር ይዘህ የምናይህ ለምትሉት ሙሉ መረጃ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሚስቴ የራሴ ቤት እያለኝ ሌላ ቤት ተከራይቼ መኖር አልችልም። እኔን የምትፈልግ ከሆነ በቤቴ ውስጥ አብረን እንኖራለን፣ የማይሆን ከሆነ ግን የመጨረሻ መለያየት ነው ያለብን ብላ ከባድ ውሳኔ ላይ ደርሳለች ማለት ነው። በጣም ያሳዝናል። እንግዲህ የእናንተን ፍርድ እፈልጋለሁ። ዛሬ እውነተኛ ምክራችሁን ነው የምፈልገው ማለት ነው። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውድ ተመልካቾቼ ዛሬ እንግዲህ የእናንተን ከልባችሁ ምክር ነው የምፈልገው ማለት ነው። ምንም ዚባዝዲኬ comment ምንም ነገር አልፈልግም ማለት ነው። ዛሬ እንግዲህ ስለ አዲሷ ሚስቴና ስለ እኔ ያለውን ነገር እስከ መጨረሻው የምነግራችሁ ይሆናል ማለት ነው። እንደተለመደው ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ቪዲዮውን እስከ መጨረሻው ድረስ ተከታትላችሁ like፣ share ማድረጋችሁን አትርሱ። ውድ ተመልካቾች እንግዲህ ዛሬ ቪዲዮ ልሰራላችሁ የፈለግኩት በአዲሷ ሚስቴና በእኔ መካከል የተፈጠረውን ነገር ለእናንተ አቅርቤ የእናንተን ምክር ሰምቼ መተግበር ስለምፈልግ ነው ማለት ነው። እንግዲህ ነግሬያቸዋለሁኝ። ሚስቴ የራሷ ቤት እንዳላት ነግሬያቸዋለሁኝ። እንደገና ደግሞ ቤቷን ለቤቷ ፈርሻ እንዳሰራሁላትም ቪዲዮ ሰርቼላችኋለሁ ማለት ነው። ከዛ በተረፈ ደግሞ ቤት ተከራይተን አዲስ ቤት ተከራይተን እንግዲህ ታላቅ እህቷ የቤት አስቤዛዎችንና እንዲሁም እቃዎችን እንዳሟላችልን ነግሬያችሁ ነበረ። ነገር ግን ያን ሁሉ ተቀይሮ የመጨረሻ የሚስቴ ውሳኔ እኔ ቤት እያለኝ ሌላ ቤት ተከራይቼ መኖር አልችልም። ስንት ዓመት የለፋሁበት ቤቴ የሰራሁት በቤቴም ወልቀቅ ብዬ እንደፈለግኩኝ ለመኖር እንጂ ቤት ሰርቼ ሌላ ቦታ ሂጄ ተከራይቼ እንዲኖር አይደለም። እኔን የምትፈልግ ከሆነ እስከ መጨረሻው እኔ ጋር መኖር ከሆነ የምታስበው ቤቴ ግባና አብረን እንኑር፣ ካልሆነ ግን ከቤቴ ወጥቼ ሌላ ቦታ አልኖርም። ስለዚህ ፍታኝና ተለያይተን መኖር እንችላለን። አንተም የራሴ የምትለውን ሰው እኔም ደግሞ አላህ የፈቀደልኝ ሰው ጋር አብሬ እኖራለሁ የሚል ጥያቄ አቅርባልኝ አዲስ ከተከራየነው ቤት ወጥታ ወደ ቤቷ ሄዳለች ማለት ነው። ስለዚህ አሁን እኔ ያለሁት እንደተለመደው ብቻዬን ነው ያለሁት ማለት ነው አሁን ላይ። እና ውድ ተመልካቾቼ ምን ትላላችሁ? እኔም ብዙ ጊዜ ሰይድ ትዳር አትይዝም ወይ? መቼ ነው አግብተህ የምትኖረው? ወይንስ እያገባህ መፍታት ነው ስራህ ብላችሁ ብዙ commentator ኦች የምትጽፉ ሰዎች አላችሁ። እኔ ማግባት ጠልቼ ሚስቴ ጋር መኖር በደስታ ልጅ እየወለድኩ መኖር ቸግሮኝ ሳይሆን እኔ ለማግባት በቃ ጫፍ ላይ ስደርስ እኔ ማግባት ስፈልግ ነገሮች እንደማይሳኩ ብዙ አሰንከላ እንደሚበዛበት ብዙ ሰበቦች መጨረሻ ላይ እንደሚመጡ ነግሬያቸው ነበረ። ዛሬ ላይ እንግዲህ እንደምታዩት ብዙ ጊዜ ሴቶች የምትፈልጉት ገንዘባችሁን የሚበላችሁን ወንድና የሚበድላችሁን ወንድ ነው የምትፈልጉት ማለት ነው። ስለዚህ እኔ ደግሞ በቤትሽ አልኖርም፣ ብቻሽን የለፋሽበትን ቤት አንቺ እኔ ገብቼ መኖር አልፈልግም፣ አንድ ብር ሳላወጣ እየተሳቀቅኩኝ መኖር ስለማልፈልግ ቤትሽን አከራይተሽ እኔ ደግሞ ተከራይቼ ለያዝሽ ብዬ ቤት አዲስ ቤት ተከራይቼ ለእሷ የሚመጥን ሰፋ ያለ ቤት ተከራይቼ እቃ አስቤዛዎችን ለሮመዳን አሟልታልን ሁለ ነገሩን ገዝታልን መኖር እንቀጥላል ስል የመጨረሻ ውሳኔ እንደዚህ ብላ ወሰነች ማለት ነው። ይቺ ልጅ ግን አንድ የሚያልገባኝ ነገር ወይንስ ቤት አስገብተሽ አልፈልግም ብለሽ ፌስታሉን ይዞ አስወጪውና ንሳቅበት ተብላ የተላከች ትሁን እኔ የማውቀው ታሪክ የለም። እኔ ለእሷ የሚጠቅም ነገር ነው እየተናገርኩ ያለሁት። ምክንያቱም እኔ ተጠይፌ ሳይሆን የእሷ ቤት መኖር ፈርቼን ሳይሆን ነገ ጠዋት ጠብ እንደሚመጣም ስለማቅ፣ ስለዚህ ያን ነገር ሲፈጠር እኔ ፌስታሌን አንጠልጥዬ ወደ ቤተሰብ መሄድ ስለማልፈልግ አቅሜ እስከፈቀደው ድረስ ተከራይቼ በደስታ አኖርሻለሁ ነው ያልኳት አይደል እንዴ? ስለዚህ እቤትሽ አልኖርም፣ ተከራይቼ ይዝሻለሁ፣ የፈለግሽውን አሟልቼ አብረን እንኖራለን የሚለው ቃላት ለእሷ ክፋቻ ከሆነባት፣ መጥፎ ሀሳብ ከሆነባት፣ እሷ የምትጎዳ መስሎ ከታያት ሌላ ምንም የማደርገው ነገር የለኝም። ምንም ነገር ቢፈጠር፣ ምንም ነገር ቢመጣ እሷ ቤት ገብቼ አልኖርም ማለት ነው። ይሄ አቋሜ ነው። ነገር ግን ልጅቷ እኔን ለጥቅም እንደቀረበችኝ ያህል ነው እየተሰማኝ ያለው። ምክንያቱም ለቤቷ የሚያስፈልጋትን ነገር ገዛሁላት፣ የቀራትን ነገር አሟላሁላት። ያንን የሚያደረግኩት ስለመወዳት ነው፣ አደረግኩላት። በቃ ማድረግ ጥሩ ነው። የምትፈልገውን ነገር አድርጌላታለሁ፣ እሷ ደግሞ የምትፈልገውን ነገር አድርጋልኛለች ማለት ነው። ስለዚህ እቤት እገባለሁ አገባም ይሄ የሚያለያይ አይመስለኝም። እኔ የመጨረሻ ውሳኔ የምወስነው በእናንተ በቤተሰቦቼ comment የምታደርጉልኝን ምክር አይቼ ከዛ በኋላ እኔ እወስናለሁ ማለት ነው። ገባችሁ አይደለም? እኔ ያልኩት በስነ ስርዓት ተከራይቼላት ቤት የምትፈልገውን አሟልቼላት ደስተኛ ሆና ከኖረች ሌላ ምን ትፈልጋለች? ይሄ ማለት ይሄን ሰበብ አድርጋ ከኔ መራቅ ከፈለገች ይሄ ማለት እቤት ገብቼ እንዲኖር ፈልጋ ሳይሆን ሰበብ አድርጋ ከኔ መለያየት ነው የፈለገችው። የምትለያይበት የራሷ ሚስጥር አላት ብዬ ነው በራሴ የማምነው ማለት ነው። እናንተ ደግሞ መወሰን ያለባችሁን ነገር ቪዲዮውን እስከ መጨረሻው ድረስ ተከታትላችሁ ሁሉም ነገር ያለው ይገባችኋል ማለት ነው። ገብቷችኋላ? እኔ እንደመጣች በደስታ ተቀብያታለሁ። በደስታ እየኖረ ነው እስካሁን ድረስ። ለሰርጋችን ፕሮግራም እያዘጋጀን ነበረ። ምክንያቱም ቤተሰብና ቤተሰብ መተዋወቅ ስላለበት ማለት ነው። ስለዚህ አሁን ላይ እዛም ቤተሰብ መተዋወቅ ሳይደርስ ከቤቴ ወጥቼ አልኖርም፣ በኪራይ ቤት አልኖርም፣ ተፈለክ እኔ ጋ ኑር፣ ካልፈለክ ፍታይ ብሎ ማለት ይሄ ፍላጎት የሌለው ነገር ነው። ምክንያቱም አንድ ሰው ከሚወደው ሰው ፍታኝ የሚባል ቋንቋ አያመጣም። ማለት መስተካከል ባለብን ነገር ተስተካክለን እንኖራለን እንጂ እሷን ፍታኝ የሚያደርስ ነገር አንድ ሰው ፍታይ ብሎ ጥያቄ የሚያቀርበው የማይፈልገውን ሰው እስከ መጨረሻው አይቶት የማይጠቅም ሰው ሆኖ ሲገኝ እንጂ ቤቴ ግዴታ ቤቴ ሳልኖረ ተብሎ ፍታኝ አይባልም። እኔም የመጨረሻ ውሳኔ እኔም አለኝ ማለት እሷ እንደምትወስነው እኔም መወሰን አያቅተኝም። ምክንያቱም እኔ ግን ሁል ጊዜ ሰይድ መጥፎ ሰው ነው፣ ሰይድ ለትዳር አይሆንም፣ እሱን ያገባኝ ምናምን ምናምን ይባላል እና እኔ እንደዛ ማለት ሳይሆን እኔም አልሳካልኝ ብሎ ባልታደል ነው እንጂ ብታደል ኑሮ እኔም አንዲቱን አግብቼ በደስታ እኖር ነበረ ማለት ነው። አሁን ላይ ግን የመጨረሻ በቃ የመጨረሻ ጊዜ ብዬ ነበረ ይችን ልጅ አግብቼ እስከ መጨረሻው ድረስ ለመኖር የወሰንኩት ማለት ነው። ስለዚህ የምትፈልገውን ነገር ሁሉ የማሟላው እንዳንለያይና ደስተኛ ሆና እንድትኖር ብዬ ነበረ። ነገር ግን እሷ የመጨረሻውን ሳይሆን የዕለቱን ነው እያሰበች ያለችው ማለት ነው። የመጨረሻውን ነገር ብታስብ ኖሮ እንደዚህ አትልም ነበር ማለት ነው። ውዶች ይሄ በስተመጨረሻ የምላችሁ ነገር ከተስማማች ግን ቤቱ ምን ያህል እንደሚያወጣ ተገምቶ ግማሽ ገንዘቡን አስገብችላት ስማችንን ባንድ አስገብተን መኖር ከቻል okay ደስ ይለኛል። ምክንያቱም ይሄን ነገር የማደርገው እንዳንለያይ ስለፈለግኩ ነው። እስከ መጨረሻው አብረን እንድንኖር ስለምፈልግ በጣም ስለምወዳት ነው ይሄን ውሳኔ የወሰንኩት ማለት ነው። በይ ከተስማማች ግን normal ነው፣ ችግር የለውም። አቅሜ በሚፈቅደው ቤቱ ተገምቶ ግማሹን አስገብቼ በቃ እንደፈለግኩ ሆኜ መኖር እችላለሁ ማለት ነው። ይሄ ማለት ግማሽ ጎኑን ካስገባሁኝ ቤቱ የጋራችን ይሆናል ማለት ነው። በዚህ ግን ከተስማማች እኔን በጣም ተወደኛለች ማለት ነው። ካልተስማማች ደግሞ በራሴ ስም ሆኖ ገብተህ አንተም ትኖራለህ ካለች በአፍንጫ ይውጣ። የወጋ ቢረሳ የተወጋ ይረሳ የሚለው ቀን መጨረሻ ላይ ስለሚያገኘኝ አሁንም ስቃይ ነው፣ ነገ ጧትም ስቃይ ነው ማለት ነው። ስለዚህ ሁል ጊዜ የስቃይ ኑሮ ከምኖር ተለያይተን ብንኖር ምርጫ ያደርጋለሁ ማለት ነው።